ሰላም ጤና ይስጥልኝ ክቡራትና ክቡራን የመረጃ ቴሌቪዥን ተከታታዮች ሁላችሁም በያላችሁበት እንደምን አላችሁ? ይህ ሞረሽ ነው። ሞረሽ በማህበራዊ፣ በፖለቲካዊ፣ በኢኮኖሚ፣ በታሪክ፣ በህግ እንደዚሁም በወቅታዊ የሀገራችን ጉዳዮች ላይ የተለያዩ መሰናዶዎችን እያዘጋጀ ወደ እናንተ ያቀርባል። የዛሬው ውይይት ርዕሳችን የዋጋ ንረት ወይም የገንዘብ የመግዛት አቅም መቀነስ በኢኮኖሚው ላይ የሚያሳድረው ተጽዕኖ ምንድን ነው በሚል ዶክተር ግርማ ካሳን እንግዳ አድርገን አብረን እንቆያለን። ዶክተር ግርማ ካሳ የመጀመሪያ ዲግሪያቸውን በግብርናና በምጣኔ ሀብት ከሀረማያ ግብርና ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን በግብርናና በምጣኔ ሀብት ከሀረማያ ዩኒቨርሲቲ እንደዚሁም ሶስተኛ ዲግሪያቸውን በዓለም የምግብ ምጣኔ ሀብት ሰርተዋል። ከ20 ዓመታት በላይ በተለያዩ ተቋማት በምርምርና በማስተማር ስራ ውስጥም ቆይተዋል። በሰሜን ወሎ በሚገኘው የሲሪንቃ የግብርና ምርምር ማዕከል ጀምሮ በተለያዩ ዓለም አቀፍ የምርምር ተቋማት ውስጥ በተመራማሪነት አገልግለዋል። በአሁኑ ሰዓት ኢካርድ በተሰኘ ዓለም አቀፍ የምርምር ተቋም ውስጥ ከፍተኛ የገበያ ጥናት ተመራማሪ ሆነው እየሰሩ ይገኛሉ። የዋጋ ንረት ወይም የገንዘብ የመግዛት አቅም መቀነስ በኢኮኖሚው ላይ ምን አይነት ተጽዕኖ ያሳድራል በሚል የዛሬው የሞረሽ እንግዳ ሆነው እስከ ፕሮግራማችን ፍጻሜ አብረውን ይቆያሉ። መልካም ሞላ ከመረጃ ቴሌቪዥን የቴክኒክ ክፍል ባለሙያዎች ጋር አብሬያችሁ ቆያለሁ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። ዶክተር ግርማ ፈቃደኛ ሆነው እንግዳዬ ስለሆኑ ከልብ አመሰግናለሁ። ዶክተር ግርማ በድጋሚ ፈቃደኛ ስለሆኑ ከልብ አመሰግናለሁ። ወደ መጀመሪያ ጥያቄ ነው የማልፈው። የዋጋ ንረት ወይም የገንዘብ የመግዛት አቅም መቀነስ ስንል ምን ማለታችን ነው? ከዚህ እንጀምር።
በጣም አመሰግናለሁ። በቅድሚያ የሞረሽ ፕሮግራምንና አንቺን መልካምን ይህን እድል ስለሰጣችሁኝ በጣም አመሰግናለሁ። እንግዲህ የዋጋ ንረት እጅግ በጣም አስፈላጊ ነገርና እያንዳንዱ ሰው ህይወት ላይ ተጽዕኖ የሚያሳድር፣ በየዕለቱ ተጽዕኖ የሚያሳድር ነገር ነው እና እኛ በእኛ ሙያ የዋጋ ንረትን አጠቃላይ የሸቀጦችና የአገልግሎቶች ዋጋ መጨመር፣ የአንድ ጊዜ ሳይሆን ቀጣይነት ያለው የዋጋ መጨመር ወይም የዋጋ ንረት ነው የዋጋ ንረት የምንለው እኛ። በሌላ አማርኛ ለመግለጽ የገንዘባችን የመግዛት ዋጋ፣ የመግዛት አቅም ከጊዜ ወደ ጊዜ እየቀነሰ ሲሄድ፣ በቀጣይነት ወይም continuously እየወረደ እየወረደ ሲሄድ ያንን የዋጋ ንረት እንለዋለን። የብሩ ጉልበት ማጣት ማለት ነው። እንደው ምናልባት ሰዎች ይገባኛል፣ ገበያ ሲሄዱ ወይም ወደ ሱቅ ሲሄዱ ዋጋው ሲጨምር፣ የሚገዙት እቃ እየተወደደ ሲሄድ የዋጋ ንረት እንዳለ ይገባቸዋል። ግን ለምሳሌ የዋጋ ንረቱ 20% ነው፣ 10% ነው ሲባል ምን ማለት እንደሆነ እንደው በቀላሉ ለመግለጽ ለምሳሌ አንድ ቤተሰብ 20፣ 30 ሸቀጦች ይገዛል እንበል በአንድ ዓመት ውስጥ ወይም በ2 ወር ውስጥ ወይም በ3 ወር ውስጥ፣ በ4 ወር ውስጥ ማለት ነው። እና የነዛ እቃዎች መጠንና ዋጋ አለ። ከተወሰነ ጊዜ በኋላ ለምሳሌ ከ6 ወር ወይም ከአንድ ዓመት በኋላ እነዛኑ እቃዎች ያላቸውን ዋጋ በማየት እና ሁለቱን ወጪ ማወዳደር እና ምን ያህል እንደጨመረ በመቶኛ በማስላት ያለውን የዋጋ ንረት መጠን ማወቅ ይቻላል። ስለዚህ ይሄ የግድ የብሔራዊ ባንክ ወይም ደግሞ የማዕከላዊ ስታቲስቲክስ ባለስልጣን ድጋፍ አያስፈልገውም። ይሄንን የዋጋ ንረትን ለማወቅ ማንኛውም ሰው ሊሰራው ይችላል። በእርግጥ ምንድን ነው፣ በአገር ደረጃ ያለው የዋጋ ንረት የሚለካው እጅግ በጣም ብዙ ሸቀጦችን ከግንዛቤ በማስገባት ስለሆነ፣ እነሱ ላይ ብዙ መረጃ በመሰብሰብ ስለሆነ እሱን እንጠቀማለን። የየግለሰቡን አንጠቀምም። እንደው ግለሰቦች ግን ምን ያህል የመግዛት አቅማቸው እየቀነሰ እንደሆነ ለማወቅ ከፈለጉ ከባድ አይደለም ለማለት ፈልጌ ነው። ምናልባት እንደው መረጃው ይጠቅም ከሆነ እኔ ለመጨረሻ ጊዜ ያየሁት የኢትዮጵያ ስታቲስቲክስ ባለስልጣን ወደ 400 ሸቀጦችንና አገልግሎቶችን ከግንዛቤ የከተተ የዋጋ ንረት መጠን ወይ inflation rate ነው የሚሰራው። እና የዋጋ ንረት ስንል በእነዚህ 400 ሸቀጦች ላይ፣ ከዛ በኋላ ጨምሮ ሊሆን ይችላል አላውቅም፣ 400 ሸቀጦችና አገልግሎቶች ላይ የሚታይ ቀጣይነት ያለው የዋጋ መጨመር ነው። እና ይሄ ደግሞ በሌላ አማርኛ ቅድም እንዳልኩት የብራችን የመግዛት አቅም መቀነስ ማለት ነው። ምናልባት ሁልጊዜ የዋጋ ንረት መጥፎ ነው ወይ ወይም ደግሞ ጥሩ ነው ወይ የሚል ነገር ከተነሳ እዚሁ ምንነቱ ላይ ስንናገር የዋጋ ንረት ሁልጊዜ ጎጂ አይደለም። በጣም የሚጠቀሙ ሰዎች አሉ። ለምሳሌ እነዚህ capital assets የምንላቸው ቤት፣ መኪና፣ ወርቅ ምናምን እነዚህ ንብረት ማከማቻ የሚሆኑ ሀብቶች እነሱ ያላቸው ሰዎች ይጠቀማሉ። ግን በጥሬ ገንዘብ ሀብት ያላቸው ሰዎች ወይ ለምሳሌ ባንክ ያስቀመጡ ሰዎች የብራቸው የመግዛት አቅም እየቀነሰ ነው የሚሄደው እና ልክ እንደ ተመልካቹ ነው ይባላል አንዳንዴ የዋጋ ንረት። ግን የዋጋ ንረት በአብዛኛው ምናልባት ወደ በኋላ እናነሳው ይሆናል፣ ጎጂ የሆነ እንደውም የምጣኔ ሀብት የኢኮኖሚ በሽታ የሚባል የገንዘብ የመግዛት አቅም መቀነስ ማለት ነው።
የገንዘብ የመግዛት አቅም መቀነስ እንግዲህ እንዴት ያጋጥማል? ወይም ደግሞ የገንዘብ የመግዛት አቅም ለመቀነስ መንስኤዎቹ ምንድን ናቸው? ከዚህ ጋር አያይዘው እንዲመልሱልኝ። አንዳንዴ መንግስታት ሆን ተብሎ እንደዚህ ያደርጋሉ፣ የገንዘብ አቅም እንዲቀንስ የሚያደርጓቸው ስራዎች አሉ ይባላል። ይህ ምን ያህል እስከ ኢኮኖሚ አንጻር እውነት ነው ወይም እውነትነት አለው? መንስኤዎቹን በአጠቃላይ ቢነግሩ።
በጣም ጥሩ። እንግዲህ በዓለም አቀፍ ደረጃ የዋጋ ንረት በጣም የተለያዩ ሀገሮች ላይ በተለያየ ወቅት ተከስቷል። የተለያዩ ምክንያቶች አሉት። ግን ለእኛ የሚጠቅመን የጋራ ሆነው ሁሉም ሀገር ላይ እንደ መንስኤ የታየው ነገር ብንናገር ይሻላል። አንድ ሶስት አራት የሚሆኑ ዋና ዋና ምክንያቶች አሉ። ግን በዋናነት የዋጋ ንረት መነሻ በየሀገሮቹ ያሉት ማዕከላዊ ባንኮች ናቸው። በእኛ ሀገር ልክ ብሔራዊ ባንክ እንደምንለው ማለት ነው። ይሄ ማለት ምን ማለት ነው? የየሀገሮቹ ማዕከላዊ ባንኮች ወይም ደግሞ ብሔራዊ ባንክ በእኛ ሲወሰድ እነሱ ናቸው ገንዘብ ላይ ዋና ቁጥጥር ያላቸው። ገንዘብ የሚያትሙት እነሱ ናቸው። ስለዚህ የዋጋ ንረት በጣም ትንሽ የሆኑ ሸቀጦችን የሚያሳድድ ብዙ ብር ኢኮኖሚ ውስጥ ሲገባ የሚመጣ ነገር ስለሆነ ብዙ ብር ደግሞ የሚገባው በዋናነት የብሔራዊ ባንክ ገንዘብ እያተመ፣ ገንዘብ ስንል በነገራችን ላይ የተለያየ አይነት ገንዘብ አለ። ግን እዚህ ጋር ሰውን ግራ ላለማጋባት ዝም ብዬ ገንዘብ እያልኩ እቀጥላለሁ እንጂ በሙያው M1፣ M2፣ M3፣ M4 የሚባሉ የተለያዩ አይነት የገንዘብ አይነቶች አሉ። M1 ለምሳሌ ጥሬ ገንዘብ ማለት ነው። Physical የሆነው ገንዘብ ማለት ነው፣ ሳንቲም ምናምን። ለማንኛውም እዛ ውስጥ አልገባም። አጠቃላይ ገንዘብን ኢኮኖሚ ውስጥ እንዲገባ የሚያደርገው ወይ ደግሞ የሚያትመው እና ወደ ኢኮኖሚ የሚያስገባው ብሔራዊ ባንክ ነው፣ በእኛ ሀገር ሲታይ ማለት ነው። ስለዚህ በዋናነት የዋጋ ንረት መንስኤ ይሄ ቀጣይነት ያለው እና እኔ በግሌ እንደሚሰማኝ ኃላፊነት እየጎደለው ገንዘብ ወደ ኢኮኖሚው የማስገባት ስራ ነው፣ ወይ ደግሞ ይሄ በጣም እንዲጎርፍ የማድረግ ነገር ነው ዋናው መንስኤ፣ በእኛ money supply የምንለው ማለት ነው። ከፍተኛ የሆነ የጥሬ ገንዘብ አቅርቦት ሲኖር ወደ ኢኮኖሚው እና ኢኮኖሚው ደግሞ በዛው ልክ ሸቀጦችና አገልግሎቶች ማምረት ካልቻለ በጣም ብዙ ብር በጣም ትንሽ ሸቀጦችን እና አገልግሎቶችን ሲያሳድድ ይውላል ማለት ነው። ስለዚህ ያ አንደኛ የዋጋ ንረት መንስኤ ነው። ዋናው የዋጋ ንረት መንስኤ ነው ለኔ ይሄ በብሔራዊ ባንክ እየታተመ የሚገባ ገንዘብ። ይሄ ደግሞ ዝም ብሎ ከግል አመለካከት የመጣ አይደለም። እርግጠኛ አይደለሁም የትኛው ጋዜጣ እንደሆነ፣ ካፒታል ይሁን ፎርቹን፣ ኢትዮጵያ ውስጥ የሚታተሙ ጋዜጦች አሉ። እዛ ላይ አንድ ያየሁት ዜና አለ። ያው ጊዜውም በትክክል አላስታውስም፣ ግን በቅርብ ነው። የኢትዮጵያ ብሔራዊ ባንክ ራሱ ያመነው ነገር አለ። ባለፈው የዋጋ ንረቱ የጨመረው እጅግ በጣም ብዙ ገንዘብ ወደ ኢኮኖሚው ገብቶ ነው ነው። በእርግጥ የተለያየ ምክንያት ይሰጣሉ። ለምሳሌ የግሉ ዘርፍ የብድር ፍላጎት ጨምሮ ነው፣ የመንግስት ዘርፍ የብድር ፍላጎት ጨምሮ ነው ምናምን የሚል ምክንያት ይሰጣሉ። ግን ያም ሆነ ይህ ዋናው የዋጋ ንረታችን ዋና መንስኤ ሰው ማወቅ ያለበት ብሔራዊ ባንክ ነው። ሁለተኛው መንስኤ ምንድነው? አሁን እንደኛ አይነት ሀገሮች ላይ ይሄ የወጪና የገቢ ንግዳችን አለመጣጣም፣ በተለይ ከተማ አካባቢ ያለው ህዝብ እና ኑሮ፣ ስራዎች በአጠቃላይ እና ግብርናንም ካየሽ በተለይ የሚጠቀሟቸው ግብአቶች ሙሉ ለሙሉ ማለት ይቻላል ከውጭ የሚመጡ ናቸው። ለምሳሌ እንደ ማዳበሪያ፣ ጸረ ተባይ ምናምን ማለት ነው። ያንን ካየሽው እኛ የምንሸጠውና የምናስገባው ሲታይ ለእያንዳንዷ ዶላር እኛ ለምንሸጣት ማለት ነው፣ ለእያንዳንዷ ዶላር ወደ 5ና 6 ዶላር እንገዛለን። ለእያንዳንዷ ዶላር እኛ ለምንሸጠው 5ና 6 ዶላር እንገዛለን። እንግዲህ ተመልከች፣ 4ና 5 ዶላር ትርፍ እንገዛለን ማለት ነው። ያ ከፍተኛ የሆነ ጫና ይፈጥራል እና ብራችን ላይ የብራችንን የመግዛት አቅም ራሱ የሚቀንስ ሌላ የምንዛሬ መቀነስ ወይም devaluation የምንለው ነገር ይከሰታል ማለት ነው። ምክንያቱም ብዙ መሸጥ ስለምንፈልግ ያው ብራችንን በየጊዜው ዋጋውን መቀነስ አለብን። ያ ደግሞ የሚገቡ እቃዎችን ያስወድዳቸዋል እና ኢኮኖሚው ላይ ሌላ ጫና ይፈጥራል። ስለዚህ የውጭ ንግዳችን ሚዛናዊ አለመሆን ወይ ደግሞ አለመመጣጠን በዋጋ ንረት ላይ የራሱ የሆነ አስተዋጽኦ አለው እና እሱም አንዱ ትልቁ ችግራችን ነው። ሌላው ነገር ምንድነው? ዋና ዋና የምንላቸው የኢኮኖሚ ዘርፎቻችን የሚፈለገውን ያህል ምርታማ አለመሆናቸው ራሱን የቻለ ተጽዕኖ አለው የዋጋ ንረት ላይ። ለምሳሌ ማምረት የምንችለውን ያህል እህል እናመርታለን ወይ? ማምረት የምንችለውን ያህል ሸቀጣሸቀጦች እናመርታለን ወይ? ማምረት የምንችለውን ያህል አገልግሎቶች እናመርታለን ወይ? ለምሳሌ አንድ ምሳሌ ቢሰጥ፣ ለምሳሌ አሁን ቱሪዝምን በተመለከተ ቱሪዝምን ያለንን ያህል potential፣ ያለንን ያህል ሀብት እንጠቀማለን ወይ? Potential የሚለው በአማርኛ ጠፍቶኝ ነው። መልካም፣ ያለንን ያህል እንጠቀምበታለን ወይ? አንጠቀምበትም። ስለዚህ በተለያዩ ዘርፎች ማምረት የሚገባንና ማምረት የምንችለው፣ የሚገባንን ሳይሆን የምንችለውን ማምረት አለመቻላችን ከፍተኛ የሆነ እጥረት ይፈጥራል። ስለዚህ ይሄ የምታየው የዋጋ ንረት ከዛም ጋር የመጣ ሊሆን ይችላል። የግድ ከውጭ የገቡ ላይሆኑ ይችላሉ፣ ወይም ደግሞ የግድ የብሔራዊ ባንክ ገንዘብ እያተመ ስለሚያስገባ ያልተወደዱ ነገሮች ሊሆኑ ይችላሉ። በምርት እጥረት ምክንያት ሊወደዱ ይችላሉ። በእርግጥ ኢኮኖሚ ውስጥ ያለው የብር ብዛት እነዚህን ያሉ ምርቶችንም ዋጋቸው እንዲጨምር ሊያደርግ ይችላል። ምክንያቱም አንቺ ጤፍ ይዘሽ መተሽ አንቺ የምትገዢው ልብስ በ4 እጥፍ በ5 እጥፍ ከጨመረ ጤፍሽን ድሮ በምሸጥበት ዋጋ ሸጠሽ ልትሄጂ አትችይም። ያው መግዛት ስላለብሽ አንቺም ጨምረሽ ሸጠሽ ትሄጃለሽ ማለት ነው። የተያያዙ ናቸው። ግን ቢሆንም ከፍተኛ የሆነ የምርታማነት ችግር ስላለብን እሱም የራሱን የቻለ አስተዋጽኦ አለው የዋጋ ንረት ላይ። አሁን ደግሞ እንደምታየው በሀገራችን በተለያዩ ምክንያቶች ማምረት የምንችለውን ያህል እንኳን እያመረትን አይደለም። ስለዚህ የምርት እጥረት መከሰቱ ግድ ነው። የምርት እጥረት ደግሞ እየተከሰተ ሲሄድ ያው የዋጋ ንረት እየተከሰተ ይሄዳል እና መንግስት ምናልባት አንዳንዴ የዋጋ ንረትን ይፈጥራል የሚባለው፣ አዎ እንግዲህ የዋጋ ንረትን እንፈጥራለን ብለው ላይሆን ይችላል በቀጥታ፣ ግን ያው በተለያዩ ምክንያቶች የገንዘብ ህትመት ላይ ብዙ ብዙ ይሰራሉ ወይም ደግሞ ብዙ ተጽዕኖ አላቸው። ለምሳሌ አንዳንድ ትልልቅ ፕሮጀክቶችን ይጀምራሉ። እነዛ ፕሮጀክቶች መስራታቸው ጉዳት ላይኖረው ይችላል። ግን እነዛ ፕሮጀክቶች በአግባቡ ካልተሰሩ እና ገንዘብ መባከን ከጀመረ ችግር ይፈጥራል። ሌላው ለፖለቲካ ሲባል ብቻ ገንዘብ ታትሞ የሚገባ ከሆነ፣ ለምሳሌ እኔ በ2005 ዓመተ ምህረት ወይ ደግሞ በ1997 ዓመተ ምህረት ምርጫ እነ ቅንጅት የተሳተፉበት ምርጫ የተካሄደው 97 ዓመተ ምህረት መሰለኝ አይደለም? እና የዛን ጊዜ አንድ የገበያ ጥናት ሰራ ነበረ እና ዋጋ መሰብሰብ ነበረብኝ። እኔ የምሰበስበው ሸቀጥ በ75% ነው ዋጋው የጨመረው። 100 ብር የነበረው 175 ብር ሆነ እንደማለት ነው። እና የዛን ጊዜ እኔ እስከገባኝ ድረስ ምንም እጥረት ተፈጥሮ አይደለም። ከፍተኛ የሆነ ገንዘብ ወደ ኢኮኖሚ ውስጥ እንዲገባ ተደረገ። አንዳንድ ቦታዎች ላይ ምርጫ ድጋሚ ይደረግ ተባለና እዛ አካባቢ እጅግ በጣም ብዙ ሰዎች ገንዘብ ሲከፈላቸው አይቻለሁ። ስለዚህ የዛን ጊዜ አዎ ለእነሱ የፖለቲካ ጥቅም ብለው የዋጋ ንረት እንዲፈጠር የሚያደርግ ነገር ሊሰሩ ይችላሉ። ግን የዋጋ ንረት እንፍጠር ብለው ገንዘብ የሚያትሙ አይመስለኝም። I think እንደዛ የሚያደርጉ አይመስለኝም። አያደርጉም ለማለት ግን አልችልም። ምክንያቱም አላቅም፣ ብዙም እንደዚህ አይነት ውሳኔ ከሚወስኑ ሰዎች ጋር ተገናኝቼ አላቅም። ግን ኃላፊነት ከጎደለው የገንዘብ ህትመት፣ ኃላፊነት ከጎደለው የፕሮጀክት አቀራረጽ እና ኃላፊነት ከጎደለው የፕሮጀክት አስተዳደር ወይም የገንዘብ አስተዳደር ይመጣል። በተለይ ትልልቅ ከሆኑ ማለት ነው። ከዛ አኳያ ተነስቶ ይመስለኛል ሰዎች መንግስት የዋጋ ንረት ይፈጥራል የሚሉት። ከሀገሪቱ አቅም ጋር ወይም ደግሞ ከሀገሪቱ የማምረት አቅም ጋር የማይመጣጠን ገንዘብ ወደ ኢኮኖሚ እንዲገባ ሲያደርግ ያንን እያዩ ነው እና ሙሉ ለሙሉ ስህተት ናቸው ማለት አይቻልም። ምክንያት አላቸው እንደዛ የሚሉ።
እሺ፣ በጣም አመሰግናለሁ ዶክተር ግርማ። ወደ ሀገራችን ሁኔታ እስኪ እንመለስ። ኢኮኖሚውን ከሀገራችን ሁኔታ አንጻር እንየው። በሀገራችን ያለው የገንዘብ ንረት አመታዊ ልኩ ምን ያህል ነው? ከአመት አመት ያለውስ ልዩነት ምን ይመስላል? በንጽጽር ቢነግሩን።
እሺ፣ እንግዲህ የቅርቡ በኢትዮጵያ ስታቲስቲክስ ባለስልጣን የወጣው፣ በማዕከላዊ ስታቲስቲክስ ባለስልጣን የወጣው የሚያዝያ ወር ነው። የሚያዝያ፣ አሁን ያለው ሚያዝያ 2013 ወይም ኤፕሪል 2021 እና 19.2% ነው የሚለው እና ይሄ በጣም በጣም ትልቅ መጠን ነው ወይም ደግሞ ትልቅ rate ነው። የረጅም ጊዜውን ስናየው እንግዲህ ልክ የዛሬ 2 ዓመት ከግንቦት 2011 ጀምሮ ማለት ነው፣ May 2019፣ ከዛ ጊዜ ጀምሮ የኢትዮጵያ የዋጋ ንረት መጠኑ፣ inflation rate የምንለው፣ እየጨመረ ነው ያለው። ይሄ ራሱ ስታቲስቲክስ ባለስልጣን ያወጣውን መረጃ ማየት ይቻላል። እየጨመረ ነው ያለው እና እየቀነሰም አይደለም። ራሱ የሚጨምርበት መጠን ራሱ እየጨመረ ነው እና እየቀነሰ አይደለም rate ኡ። ሁለት ነገር ነው እያወራ ያለሁት። አንደኛ ራሱ የዋጋ ንረቱ አለ። ሁለተኛ የዋጋ ንረቱ የሚጨምርበት መጠን አለ። የዋጋ ንረቱ የሚጨምርበት መጠን ራሱ እየቀነሰ ነው፣ እየጨመረ ነው፣ ይቅርታ። እና ይሄ በጣም ሊሰመርበት የሚገባ ጉዳይ ነው። ስለዚህ ይሄ የሚያሳየው ምንድነው? አሁን ወደፊትም እንደው ምናልባት የመንግስት አካላት ኃላፊነት ሰምቷቸው ቁጭ ብለው በጥንቃቄ የተዘጋጀ ፖሊሲ ማስፈጸም እስካልጀመሩ ድረስ ትልቅ ችግር ይፈጠራል፣ ይጨምራል ብዬ ነው የማስበው። ምክንያቱም እንዳልኩት የዛሬ 2 ዓመት ጀምሮ ይኸው እስካሁን ድረስ እየጨመረ ነው እና እንደሚታየኝ ወደፊት ባሉት ጥቂት ወራት እየጨመረ የማይሄድበት ምንም ምክንያት የለም ባይ ነኝ። ምክንያቱም አዲስ ፖሊሲ እየወጣ ይሁን ወይም አዲስ አሰራር ለመስራት እያሰቡ እንደሆነ ምንም የሰማሁት ነገር የለኝም። በዚህ ጉዳይ ላይ ለራሴ ስል ዜና እከታተላለሁ፣ ምንም ያልሰማሁም እና ምናልባት ካለ ይቀንሳል ማለት ነው። ግን እስካሁን ድረስ ባለው ሁኔታ እየጨመረ መሄዱ አይቀርም። አንድ በጣም የሚያሳዝነው ነገር ምንድን ነው? እንግዲህ ይሄ የዋጋ ንረት ተመን ሲሰራ ቅድም እንዳልኩት የሚሰበሰብ መረጃ አለ። የተለያዩ አይነት ሸቀጦችና አገልግሎቶች ተወስደው ነው ይሄ ተመን የሚሰራው። እና ምግብና ይሄ አልኮል የሌላቸው መጠጦች አለ፣ አልኮል ያላቸው መጠጦች አለ። የተለያየ አይነት ሸቀጦች በየዘርፉ በየዘርፉ ተወስደው ነው እንግዲህ ዋጋ ተወስዶላቸው በየዓመቱ ዋጋ እየተወሰደ የሚሰራው። እና አሁን ለምሳሌ በኢትዮጵያ እንግዲህ እንደ መነሻ የሚወሰደው ዋጋ የ2009 ዓመተ ምህረት ታህሳስ አካባቢ የ2009 ዓመተ ምህረት ነው። ከዛ ጋር ነው የሚወዳደረው። እሱ እንደ መነሻ ተደርጎ ነው የሚወሰደው።
እና የሚያሳዝነው ነገር ምንድን ነው? ከፍተኛ የሆነ የዋጋ ንረት እየታየው እነዚህ ሰው በየጊዜው የሚወስዳቸው ነገሮች ምግብና አልኮል የሌላቸው መጠጦች ናቸው። ለምሳሌ ጭማቂ፣ እርጎ ምናምን ለስላሳ ምናምን ትያቸው ማለት ነው። ሰው በብዛት የሚጠቀማቸው። ለምሳሌ ስታቲስቲክስ ስልጣንና የብሔራዊ ባንክን መረጃ ባካፍልሽ በዳቦና በጥራጥሬዎች ላይ 28.3% ጭማሪ፣ በስጋ እና ስጋን መሰል ምርቶች ላይ 24.3%፣ በፍራፍሬዎች ላይ ወደ 25%፣ ፍራፍሬዎች ስል አጠቃላይ ፍራፍሬዎችን ነው የሚወስደው፣ እና በአትክልቶች ላይ ወደ 28% ጭማሪ አለ። ቅድም እንዳልኩት ይሄ በጣም ትልቅ ቁጥር ነው። በነገራችን ላይ እንደው አላለም ምክንያታዊ ወይም ደግሞ ተቀባይነት ያለው የሚባለው የዋጋ ንረት ከ2 እስከ 4% ያለ ነው። እንደየ ኢኮኖሚ አንዳንድ ትልልቅ ኢኮኖሚዎች ከ2% በላይ መታገስ አይችሉም። ትልቅ ጩኸት ነው የሚሰማው። አንዳንዶቹ እስከ 4 ይሄዳሉ። እኛ ሀገር እያወራን ያለነው እንግዲህ ያው እንዳሁን እንደሰማሽኝ በጣም ትንሹ 24.3 ነው ስጋና ስጋ ነክ ምርቶች ላይ። አትክልቶች ላይ ወደ 28%፣ ዳቦና ጥራጥሬ ላይ ወደ 28.3% ነው። እንደዚህ አይነት የዋጋ ንረት እኔ አላየሁም። የአፍሪካ ሀገሮች ላይ እንግዲህ ያው ዚምባብዌ ሲባል ሰምተሻል። አንጎላ ከፍተኛ የሆነ የዋጋ ንረት ያለባቸው ናቸው። አሁን አንጎላ ምግብና ምግብ ነክ ሸቀጦች ላይ እንደዚህ አይነት የዋጋ ንረት ተመን የላትም፣ መጠን የላትም። ዚምባብዌ ግን ያው ከፍተኛ የሆነ የኢኮኖሚ ማዕቀብ አለባቸው። እጅግ ከኛ ጋር ሊወዳደር የማይችል አይነት የኢኮኖሚ ስርዓት ነው ያላቸው። ብዙ ተጽዕኖ እየተደረገበት ያለ ሀገር ነው። ምናልባት እሱ ሌላ ታሪክ ነው። እና እኔ በአፍሪካ ውስጥ ካሉ ሀገሮች እንደዚህ አይነት የዋጋ ንረት ያለበት ሀገር አላየሁም። በተለይ ምግብና አልኮልነት የሌላቸው መጠጦችን በተመለከተ። ስለዚህ የሆነ ቅድም እንዳልኩት ትርጉም ያለው ኃላፊነት የሚሰማው አይነት ፖሊሲ ካልወጣ በተለይ ገንዘብ አስተዳደርን በተመለከተ እኔ ይሄ የዋጋ ንረት ይቀንሳል የሚል ወይም የተለየ መልክ ይኖረዋል የሚል ሀሳብ የለኝም። አሁን ሌላ ልቅ የሚያሰጋኝ ነገር ቅድም እንዳልኩሽ በ1997 ዓመተ ምህረት እንግዲህ ራሴ መረጃ ስሰበስብ ካየው ተነስቼ አሁንም ይሄ የሚመጣው ምርጫ ያሰጋኛል። ምክንያት እንዳይሆናቸው ገንዘብ አትመው ኢኮኖሚ ውስጥ ለመልቀቅ። ያው መቼም እዚህ ሀገር ላይ ሰውን በሀሳብ ከመግዛት ይልቅ ያው በድህነቱ በኩል ገብቶ በማስፈራራት እና በድለላ መግዛት ነው የሚታሰበው። ስለዚህ አሁንም ይሄ ገንዘብ ታትሞ ኢኮኖሚ ውስጥ ገብቶ እንዳይረጭ እሰጋለሁ። ያ ከሆነ ግን ያው ይሄ የምታየው የዋጋ ንረት እየጨመረ መሄዱ ምንም ጥያቄ የለውም። ስለዚህ ይሄ ነው በተመለከተ ማነው ተመኑን በተመለከተ ያለኝ አመለካከት አስተያየት።
እሺ፣ በጣም አመሰግናለሁ። የዋጋ ንረቱ በሀገራችን ኢኮኖሚ ጋር የሚያስከትለው ተጽዕኖ ምን ያህል ነው? በተለይ ደግሞ እንግዲህ በኢትዮጵያ ይታወቃል፣ አብዛኛው ማህበረሰብ በግብርና ነው የሚተዳደረው። የሚያገኘው ምርቱን ብዙ ጊዜ ከውጭ በሚገባ ጥሬ ዕቃ ሳይሆን በራሱ በጉልበቱ አምርቶ እዛው በሀገር ውስጥ ነው ምርቱን የሚያካሂደው እና ይህ የገንዘብ አቅም መግዛት በቀነሰ ቁጥር ገበሬውንስ ይጎዳዋል ወይ? እንደ አጠቃላይስ በሀገራችን በኢኮኖሚው ላይ የሚያሳርፈው ተጽዕኖ ምን አይነት ነው?
በጣም ጥሩ፣ መልካም። እንግዲህ ምናልባት ሙሉ ለሙሉ ሰው የዋጋ ንረት ሲባል እንደው እርኩስ ነገር እንዳይመስለው የተወሰነ ቅድም እንዳልኩት ከ2 እስከ 4% የዋጋ ንረት ኢኮኖሚ ሲኖር ጤነኛ የዋጋ ንረት ይባላል። ምክንያቱም ለኢኮኖሚ እድገት እንደ ልክ እንደ incentive፣ እንደ ማበረታቻ ያገለግላል ይባላል። ምክንያቱም ያው ፍላጎት ይጨምራል፣ ሰዎች ያላቸውን ፍጆታ ይጨምራል። ስለዚህ ፍላጎትና ፍጆታ ካለ ደግሞ ወይም እየጨመረ ከሄደ ደግሞ ያው የኢኮኖሚ እድገት ይመጣል ማለት ነው። ምክንያቱም ከዛ ጋር ተያይዘው የሚደረጉ የመዋለ ንዋይ ፍሰቶች አሉ፣ ገንዘብ ማውጣት አለ እና ያ ባጭሩ ያ ወደ ኢኮኖሚ ይወስዳል። ግን ትልቁ ችግር ምንድነው? እኛ ከዛ ርቀናል በጣም።
ይሄ ጤነኛ ከሚባለው የዋጋ ንረት ተመን ርቀናል፣ በጣም ርቀናል። እጅግ በጣም አስፈሪ የሚባለው የዋጋ ንረት ላይ ነው ያለነው። ይሄ ደግሞ ምንድን ነው መሰለሽ የሚያደርገው፣ እንደው ባጭሩ ለአድማጭ በቀላሉ ለማስቀመጥ የዋጋ ንረት ብልጥ ሀብታሞችን የበለጠ ሀብታም ያደርጋል፣ አብዛኛውን ህዝብ ግን ድሃ ያደርጋል። ስለዚህ እንደው ብዙ ጊዜ የሚባለው ምንድነው? ሀብታምን ሀብታም ድሃን የበለጠ ድሃ ያደርጋል ይባላል የዋጋ ንረት። እኛም ሀገር ስታዩ እንደዛ ነው። እንደው ዘርዘር ለማድረግ ለምሳሌ አሁን ቅድም ያልኩትን ይሄ ገንዘብን አትሞ ወደ ኢኮኖሚ ውስጥ የማስገባት ያልኩትን እንኳን ብናነሳ እንግዲህ አብዛኛው የኛ የገንዘብ ስርዓታችን ከተማ አካባቢ ነው የሚንቀሳቀሰው እና ይሄ ነገር የሚያውቁ ሰዎች ወይም ደግሞ መረጃ ያላቸው ሰዎች ብድር ይወስዳሉ። ከዛ ያንን ብድር የሚፈልጉትን ነገር ይገዙበታል፣ ያስቀምጡታል። ሲወስዱ ራሱ ብድር ሲወስዱ በአጭር ጊዜ ውስጥ እነሱ የወሰዱት ብር ወለዱ ለምሳሌ አሁን ባለው ኢትዮጵያ ውስጥ ባለው 10፣ 11፣ 12፣ 13% መሰለኝ አሁን ስትበደሪ የምትከፊው። ገበያ ላይ ግን አሁን እንኳን ያለውን የዋጋ ንረት ተመን ብንወስድ ለምሳሌ 25፣ 22፣ 23፣ ቅድም እንደተባባልነው 19፣ ግን አማካዩን ስትወስጂ ወደ 22 ወደ 23 ይሄዳል። ስለዚህ 12% ከሆነ የተበደርሽበት ወለድ እና 22% ከሆነ የዋጋ ንረቱ በአንድ ዓመት ጊዜ ውስጥ ለምሳሌ ከመስከረም እስከ መስከረም ያለው ወለድ 13% ከሆነ አንቺ ደግሞ የወሰድሽው ብር አንድ ዓመት ቆይተሽ በዋጋ ንረት ምክንያት 22 23% ወርዶ ከሆነ የመግዛት አቅሙ፣ ስለዚህ አንቺ ከዜሮ ያነሰ ወለድ ነው የምትከፊው ማለት ነው። ከዜሮ ያነሰ ወለድ ትከፍያለሽ ማለት ነው። እንደውም አሁን የምጣኔ ሀብት ባለሙያዎች ሲናገሩ ሰምተሽ ከሆነ negative interest rate የሚሉት አላቸው። ይሄ ማለት ምንድን ነው? ትክክለኛው ወለድ አሁን ያለው ባንክ የሚያስከፍልሽ ወለድ ሲቀነስ የዋጋ ንረት ተመኑ ነው። ስለዚህ 12% ሲቀነስ 22% ለምሳሌ ወደ 10% negative 10 ይሆናል ማለት ነው። ከዜሮ ያነሰ ነው ማለት። ስለዚህ ግን ያንን ብድር ሁሉም ሰው አያገኝም። ገብቶሻል? ቅርበት ያላቸው መረጃውን የሚያውቁ ሰዎች አሉ። ስለዚህ ፍትሃዊ ያልሆነ ይሄ የሀብት ስርጭት ይፈጥራል። የተወሰኑ ሰዎች በጣም ይጠቀማሉ። ሌላው ነገር ምንድን ነው? ገንዘብ ያስቀመጡ ሰዎች ለምሳሌ አሁን 7% መሰለኝ አሁን ያለው ወለድ፣ ተስተካክሎ ከሆነ እንግዲህ ይስተካከላለው። ግን ለምሳሌ 7% ነው እንበል፣ አስቀምጠሻል ገንዘብሽን 20% ለምሳሌ አንድ ዓመት አስቀምጠሽ 7% ተከፈለሽ፣ አንድ ዓመት አስቀምጠሽ ብታወጪው 20% ከሆነ የዋጋ ንረቱ 13% አጥተሻል። የብርሽን 13% አጥተሻል ማለት ነው። ምክንያቱም 7%ቱ በባንክ ወለዱ ተሸፍኖልሻል። ስለዚህ በጥሬ ገንዘብ ገንዘባቸውን የሚያስቀምጡ ሰዎች ይጎዳሉ። ይሄ ደግሞ የኢኮኖሚው አካል የሆኑ ሰዎች ናቸው መታወቅ ያለበት። ስለዚህ መረጃ ያላቸው ሰዎች ያወጡና ገንዘብ ብዙ ብር ያወጡና ወይ ቤት ገዝተው ይሸጣሉ፣ ወይ ብረት ቤታቸው ገዝተው ያስቀምጣሉ። ስለዚህ ምልሽ ኃላፊነት የማይሰማሽ፣ ለነገሩ ይሄን ማለት አይገባኝም፣ ምክንያቱም ሰዎች ሀብት የማከማቸት ተፈጥሯዊ መብት አላቸው። እንደዛ አይነት ፍላጎት ካለሽ ምልሽ ልክ መረጃውን ፈልገሽ ወይም እዛ አካባቢ መረጃ የሚያውቁ ሰዎች ጠይቀሽ ቤት እየገዛሽ እየሸጥሽ ሀብታም መሆን ትችላለሽ። ምንም ነገር ሳትሰሪ ተነጋግረሽ ከሰዎች ጋር ብረት ገዝተሽ ልታስቀምጪው ትችላለሽ። ከዛ በኋላ ብሩን ክፈይ ስትባይ ብሩን ትከፍያለሽ። በጭራሽ አያገናኝም አንቺ የተበደርሽው ገንዘብና አንቺ የምትከፍዪው ገንዘብ። ይሄን የምለው ምንድን ነው? ለገንዘብ ስርዓቱ ቅርበት ያላቸው ሰዎች እጅግ በጣም ሀብት ሊያፈሩበት ይችላሉ። ይሄ ግን የሚሆነው ምንድን ነው? በሌሎች በብዙሃኑ ትከሻ ላይ ነው የሚሆነው፣ ወይ ደግሞ ብዙሃኑን በጎዳ መልኩ ነው ይሄ ሀብት እየተከማቸ ያለው በጥቂቶች እጅ ማለት ነው። ስለዚህ ጥቂቶችን በጣም ሀብታም ያደርጋል፣ አብዛኛውን ህዝብ ድሃ ያደርጋል። ለምሳሌ የምትኖሪበት አካባቢ፣ ያደግሽበት አካባቢ፣ አሁን ያደግኩበት አካባቢ አለ። እዛ ስሄድ የሰዎችን ኑሮ ያለው ምን እየሆነ እንደሆነ ያለው ይሄ በጣም ግልጽ ነው። በ inflation inflation ምክንያት ወይም በዋጋ ንረት ምክንያት የተወሰኑ ጥቂት ሰዎች ከፍተኛ ሀብት ሲያከማቹ ታያለሽ። ወይም ደግሞ ይሄ መቼም ኢትዮጵያ ውስጥ የገንዘብ ስርዓቱ በፖለቲከኞች ሙሉ ለሙሉ በፖለቲከኞች ቁጥጥር ስር ነው ያለው። ከፖለቲከኞች ጋር ቅርበት ያላቸው ሰዎች እንዴት አድርገው ሀብት ሲያፈሩ እንደነበረ እናውቃለን። ሌላው ግን ይሄ መንግስትን ከእግዚአብሔር ሾመልኝ ነው ብሎ በተስፋ የሚኖረው ህዝብ ያው ምን እየሆነ እንደሆነ እናያለን። እኔ እንዳልኩሽ ያደግኩበት አካባቢ ብዙ ነገር እያየሁ ነው። ሰዎች እጅግ በጣም በሚያሳዝን ሁኔታ ኑሯቸው እየተጎሳቆለ ሲሄድ እያየን ነው። ስለዚህ እንደው ይህን ሰፋ አደረኩት እንጂ ይሄንን ነጥብ እያልኩ ያለሁት ምንድን ነው፣ አብዛኛውን ህዝብ ያደህያል፣ የተወሰኑ የተለየ ግንኙነት ያላቸውን ሰዎች ሀብታም ያደርጋል ወይም የበለጠ ሀብት እንዲያፈሩ ያደርጋል። አንዱ ይሄ ነው። ሌላው በገበያ ውስጥ ያላቸውን ተሳትፎ ብንወስድ የሚሸጡና የሚገዙ ሰዎች አሉ። ብዙ ጊዜ net buyers የምንላቸው አሉ። ወይም ደግሞ የሚሸጡትና የሚገዙትን አይተን የሚገዙት የሚበዛውን ሰዎች net buyers እንላቸዋለን። እነዚህ ሰዎች ብዙ ጊዜ ተጎጂ ናቸው በዋጋ ንረት። ምክንያቱም ከምታገኘው ይልቅ የምትከፍዪው ይበዛል ማለት ነው። አብዛኛው የኢትዮጵያ ሕዝብ ደግሞ ካየሽው ገዢ ነው። በጣም ጥቂት ሰዎች ናቸው ሻጭ። በተለያየ አገልግሎት ብትሄጂ ለምሳሌ አሁን አብዛኛው የኢትዮጵያ ሕዝብ የሚኖረው በገጠርና በገጠር አካባቢ ነው። በግብርና ዙሪያ የተመሰረተ ኑሮ ነው ያለው። አሁን አብዛኛው ሰው ገበሬው አመት እስከ አመት ያመረተው ነገር የሚበቃው እና የማይሸምት ይመስለዋል። አይደለም። በነገራችን ላይ ወደ ሰሜን ኢትዮጵያ እንግዲህ ራሴ የሰራሁትን ጥናት ወስጄ እንግዲህ በሀገር አቀፍ ደረጃ የለኝም፣ የራሴ በጣም ትልቅ ናሙና ወስደን የሰራነው። ወደ በአማካይ 3 ወር ገበያ ላይ depend ያደርጋሉ ወይም ደግሞ ገበያ ላይ ተመስርተው ነው ኑሯቸውን የሚያካሂዱት ገበሬዎቹ ማለት ነው። ያመረቱት ምርት፣ በአጭር አማርኛ ያመረቱት ምርት ለ9 ወር ነው በአማካይ የሚበቃቸው። ስለዚህ 3 ወር ገበያ ላይ ጥገኛ ሆነው ነው የሚኖሩት። ስለዚህ ሸማቾችም ናቸው፣ ሻጮች ብቻ አይደለም። ሌላውም የኢትዮጵያ ሕዝብ እንደዛው። ለምሳሌ መንግስት ሰራተኛው ሸማች ነው። ጉልበቱን እውቀቱን ይሸጣል፣ ከዛ በኋላ ይሸምታል እና የሚገዛቸውን ነገሮች እየጨመሩ ይሄዳሉ። ስለዚህ ቅድም እንዳልኩት ይሄ ገዢ የሆነው ወይም ደግሞ net buyers የምንለው፣ እንግዲህ አማርኛዬን አንቺ አስተካክዪው፣ መልካም ይቅርታ አድርጊልኝ፣ ከሚሸጠው ይልቅ የሚገዛው የሚበልጠውን የኢትዮጵያ ሕዝብ ሁሉ ይጎዳል። ይሄ ኢትዮጵያ ውስጥ ብቻ የሚሆን ሳይሆን ሌላውም ዓለም ላይ የሚሆን ነገር ነው። ስለዚህ በዛ ምክንያት በጣም ብዙ ሰዎች በዋጋ ንረት ተጎጂ ናቸው። ስለዚህ ቅድም እንዳልኩት አብዛኛው የዋጋ ንረት ወይም ደግሞ ጎላ ያለውን ጉዳት ካየሽው አብዛኛውን ህዝብ ድሃ ያደርጋል። የተወሰኑ ሰዎችን ስለሚጠቅም አንዳንዶቹ ምናልባት positively ወይም ደግሞ ደግፈው ሲከራከሩ የሚውሉ ሰዎች ሊያጋጥሙ ይችላሉ። ስለዚህ ያ እንዳይደንቅሽ እና በአጭሩ እንደው ለማስቀመጥ የዋጋ ንረት የኢኮኖሚ ነቀርሳ ነው። እኔ እንደ ነቀርሳ ነው የማየው። በተለይ ከፍ እያለ ከሄደ ለአንድ ኢኮኖሚ ነቀርሳ ነው። በጣም ብዙ የተወሳሰበ ጉዳት ያመጣል። በጣም ጥቂት ሰዎችን ይጠቅማል። አብዛኛውን ህዝብ ግን እንዲጎዱ ያደርጋል። ይሄ የምልሽ already ሀብታም ሆነው በማምረት ሂደት ውስጥ ያሉትን ራሱ ሀብት እንዳያፈሩ አድርጓቸው ሊያልፍ ይችላል። ወይም ደግሞ ሀብት የማያፈሩበት ደረጃ ላይ ጥሏቸው ሊሄድ ይችላል። የሰዎችን ፍልሰት ሊያመጣ ይችላል። ከከተማ ወደ ገጠር፣ በከተማና በገጠር መካከል ያለ የተለያየ አይነት ምጣኔ ሀብታዊ ስርዓት ሊፈጥር ይችላል። ምክንያቱም ከተማ አካባቢ ያሉት ለገንዘብ ተቋማት ቅርበት ስላላቸው እነሱ ሀብት ሊያከማቹ ይችላሉ፣ ወይም ደግሞ ሀብታም ሊሆኑ ይችላሉ። At the expense of the farming community ማለት ነው፣ ወይ ደግሞ ገጠር ባለው ህዝብ ትከሻ ላይ። እና የተለያየ አይነት ምጣኔ ሀብት ያላቸው አካላት ወይም ደግሞ economic systems ሊፈጥር ይችላል የዋጋ ንረት ማለት ነው በገጠርና በከተማ አካባቢ። እና ምን አለፋሽ እንደው ምናልባት ቃላቶችን አብዝቼ እንዳይሆን እንጂ እጅግ በጣም ኢኮኖሚን የሚጎዳ፣ ህዝብን የሚጎዳ ችግር ነው የዋጋ ንረት ማለት።